አልአሽዓሪ አብዱላህ ብኑ ቀይስ ይባላሉ ስማቸው። የመናዊ ናቸው እና من أوائل من أسلم من المهاجرين الهجرتين إلى الحبشة وإلى المدينة በጣም የታወቁ ታላቅ ሰሃቢ ነበሩ رضي الله عنه وأرضاه። قال قال رسول الله صلى الله عليه وسلم من صلى البردين ሁለት በቀዝቃዛ ሰዓቶችን ላይ ያሉ ሶላቶችን የሰገደ دخل الجنة ጀነት ገባ ሲሉ ሰማኋቸው አሉ። እና البردان الصبح والعصر ብሎ ፈሰረው ራሱ ሙአሊፉ ማለት ነው። በሁለት ቀዝቃዛ ሰዓቶች ላይ የሚሰገዱ ሶላቶች የሚባሉት ፈጅርና አስር ናቸው። እና ያው ፈጅር የታወቀ ነው፣ በማንኛውም ሀገር ቅዝቃዜ አይጠፋም። አስር ግን ያው ይለያያል። አንዳንድ ቦታ ላይ አስር ልክ የፀሐዩ ኃይል ሲበርድ ብርዱ እንደዚህ በብርዳማ ሰዓት ሲሆን የሚጀምረው አስር ላይ ነው። ስለዚህ ከሙቀት ቀጥታ ወደዛ የሚለወጥበት ሰዓት ስለሆነ የአስር ብርድ ከባድ ነበረ ማለት ነው። ስለዚህ ሁለቱን በርዳማ ሰዓቶች የሰገደ ሰው ጀነት ገባ ማለታቸው ምን ማለት ነው? እነዚህም ብቻ ተሰገደ ማለት አይደለም። እነዚህ ፈታኝ ናቸው። ሙናፊቆች እንዲህ አይነት ቅዝቃዜና ችግር ያለበት ላይ አይደፍሩም። በሌላው ጊዜ ግን ለመመሳሰል ያደርጉታል። እነዚህን ከባዶችን ስግደቶች ያላመለጠው ሰው ሌሎቹን በቀላሉ ይሰግዳቸዋል ማለት ነው። እና እነዚህን እንግዲህ ቁወተል ኢማን ያለው ነው የሚሰግዳቸው። ደካማ ከሆነ ግን ቀን ላይ ያው ሞቃት ስለሆነ ሁሉም ስለሚያይ ስለሚታዘብ ሁሉም ሊሳተፍ ይችላል ማለት ነው። እነዚህ ሰዓቶች ግን ያው ተካሊፉ ስለሚጨምር ይከብደዋል። ያኔ ያው ወለም ዘለም ማለት ይመጣል። በእነዚህ ላይ እንግዲህ ቆራጥ ሆኖ ሁልጊዜ ሳያቋርጥ የሚሰግድ ሰው ቢጦሪቅ አውላ ሌሎችን ሶላቶች ደግሞ በቀላሉ እንደሚሰግድ አያጠራጥርምና አጠቃላይ ያው ፈህዋው መልእክቱ አምስት ወቅት ሶላቶችን አክብሮ የሰገደ ሰው በተለይም አስርና ፈጅርን ጀነት ለመግባት ብቁ ሆኗል። مع اجتناب الكبائر الأخرى والتزام الواجبات እንጂ እነዚህ ብቻ ይበቃሉ ማለት እንዳይመስለን በቁንጥል ማለት ነው። እሺ
وعنه قال: قال رسول الله صلى الله عليه وسلم: إذا مرض العبد أو سافر كتب له مثل ما كان يعمل مقيما صحيحا. رواه البخاري.
አሁንም አቡ ሙሳ እንደሚከተለው የአላህ መልእክተኛ عليه السلام قال رسول الله صلى الله عليه وسلم إذا مرض العبد أو سافر አንድ ሙስሊም የሙእሚን የሆነ ባሪያ ህመም በሚያጋጥመውና በህመሙ ምክንያት ኢባዳዎቹ በሚጓደሉበት ጊዜ ወይም ደግሞ አድካሚ ጉዞ ረጅም ጉዞ ወጥቶ በዛ በሰፈሩ ምክንያት ደክሞት የተለመደው ኢባዳ ከተጓደለበት طبعا ያው ትርፍ ሶላቶች ትርፍ ኢባዳዎች ማለት ነው እንጂ በሰፈር ምክንያት ሶላት አይቀርም፣ ባይሆን ይቀሰራል እንጂ። እንግዲህ በህመምም ሆነ በሰፈር ያ የለመደው ቋሚውን ኢባዳውን ካቋረጠ كتب له مثل ما كان يعمل مقيما صحيحا አላህ ኒያውን ነውና የሚያየው። በዚህ እንግዲህ ታቅም በላይ የሆነ ችግር አጋጥሞት ቢጓደልበት ጤናማ ቢሆን ኑሮ በስንፍና የማይተወው መሆኑን ካወቀለት በህመሙ ክብደት ምክንያት ከሆነ የጎደለው ወይም በሰፈሩ ምክንያት ከሆነ ልክ በጤንነቱ ሲጽፍለት የነበረውን አጅር ይጽፍለታል። እንዲሁም በቤቱ ሙሳፊር ባልሆነ ጊዜ ያን ስራውን ሰርቶ የሚያገኝ የነበረውን ምንዳ ይቀጥልለታል እንጂ ስራው ተቋረጠ ብሎ ዋጋው አይቆረጥበትም ሲሉ ሰምቻለሁኝ ይላል። እና እንግዲህ ጡረታ አለ ከአላህም ዘንዳ ማለት ነው። በጤንና በምቹ ጊዜ የለመድካቸውን ዒባዳዎች እስከ ቀጠልክ ድረስ ታቅም በላይ የሆነ ዑዝር አጋጥሞ ቢጓደሉና ቢቋረጡ አቋርጠሃልና ብሎ አጅሩን አይነፍግህም፣ ልክ እንደሰራኸው አድርጎ ይጽፍልሃል ብለዋል ነው የሚለው። እና ይህም ሶሒሃን ሶሪህ የሆነ ሐዲስ ነው من فضائل الأعمال። ስለዚህ ሱና የሚባሉ ዒባዳዎች ቀላል ነገር አይደሉም።
አላህ ጋራ የበለጠ የሚያቃርቡ ነገሮች ናቸው። መጀመሪያ ፈርዱ መነሻ ነው። ፈርዱን የማይሰራ ሰው ሱና ቢሰራም ዋጋ የለውም። ፈርዱን ካደረክ በኋላ ግን ለዛ ማዳጎሻና ማዳበሪያ ማንኛውንም ኢባዳ በሱና ደረጃ በጨመርክ ቁጥር አላህ ጋር ያለው ቀረቤታ እጅግ የላቀ ይሆንና ስትሰራው ብቻ ሳይሆን ሲጓደልም በዑዝር እስከተጓደለ ድረስ እንደሰራኸው ያስብልሃል ይላል ማለት ነው።
عن جابر رضي الله عنه قال: قال رسول الله صلى الله عليه وسلم: كل معروف صدقة. رواه البخاري ورواه مسلم من رواية حذيفة رضي الله عنه.
ጃቢር ብኑ አብድላህም በበኩላቸው እንደሚያወሩት رضي الله عنهما قال: قال رسول الله صلى الله عليه وسلم: كل معروف صدقة، كل خير ما عرفه المسلمون። ሙስሊሞች ያው ኸይር ነው ብለው ያወቁትና የለመዱት ነገር ሁሉ ያው የኢባዳ አይነት ብዙ ነውና ዘርፉ ሶላት ሊሆን ይችላል፣ ዚክር ሊሆን ይችላል፣ ሰደቃ ሊሆን ይችላል። ማንኛውም عرفه الشبع والطور السمين ሰዎች የዲን አካል አድርገው የሚያውቁት ነገር ሁሉ ያን በሰራህ ቁጥር አጅረ ሰደቃ ይጻፍልሃል ሲሉ ሰምቻቸዋለሁ ይላል። እና ቡኻሪ ሙስሊም ይስማሙበታል። የሙስሊም ሪዋያ በሁዘይፋ በኩል የመጣው ደግሞ رواية حذيفة እንደዚሁ ይጨምር كل معروف صدقة رواه البخاري ورواه مسلم من رواية حذيفة أيضا። የመጀመሪያውን አቡ ጃቢር ነው ያወራው ማለት ነው፣ متفق عليه የሆነውን። ሙስሊም ደግሞ በተናጠል ይህንኑ ሪዋያ በሁዘይፈት ብኑ ሌማን በኩል ዘግበውታል እና በሁለት ታላላቅ ሰሃቦች በኩል ተነግሯል ማለት ነው።
وعنه قال: قال رسول الله صلى الله عليه وسلم: ما من مسلم يغرس غرسا إلا كان ما أكل منه له صدقة، وما سرق منه له صدقة، ولا يرزأه أحد إلا كان له صدقة. رواه مسلم. وفي رواية له: فلا يغرس المسلم غرسا فيأكل منه إنسان ولا دابة ولا طير إلا كان له صدقة إلى يوم القيامة. وفي رواية له: لا يغرس مسلم غرسا ولا يزرع زرعا فيأكل منه إنسان ولا دابة ولا شيء إلا كانت له صدقة. وروياه جميعا من رواية أنس رضي الله عنه قوله: يرزأه أي ينقصه.
طيب አሁንም ጃቢር ብኑ አብድላህ በተከታይ قال قال رسول الله صلى الله عليه وسلم: ما من مسلم ማንኛውም ሙስሊም يغرس غرسا አንድ ችግኝ ነገር አትክልት ነገር አይተክልም አሉ። إلا كان ما أكل منه ያ እሱ ተክሎት ያደገና ያፈራው ነገር ፍሬ አውጥቶ ማንኛውም ተጠቃሚ በዛ ፍሬ ተተጠቀመበት ያ የመጀመሪያ የተከለው ባለቤቱ አጅር ያገኛል አሉ። ባይነይተው እንኳ ማለት ነው። አንድ ሰው እንግዲህ አትክልቱን አውሬ እንዲበላለት ወይ ከብት እንዲያጠፋለት የሚነይት የለም። አንተ ብቻ በላፍህ ደክመህ ያለማኸው አትክልትህ አፍርቶ የፈለገው ነገር ይጠቀምበት፣ ከብት ይብላው፣ አውሬ ይብላው፣ ሌባ ይውሰደው፣ ይስረቅ፣ የፈለገው ይሁን፣ አላህ ያን ነገር ከንቱ አያረግብህም። ማንም ቢጠቀምበት ለአንተ ሰደቃ አድርጎ ያስብልሃል አሉ። ወማ ሱሪቀ ሚንሁ ሰደቃ፣ ሱብሃንአላህ፣ ሌባም ሰርቆ ቢወስድብህ አልተጎዳህም። ያው እሱ ወንጀል ውስጥ ገባ እንጂ አንተ አላህ ዘንዳ ሂሳብ ይያዝልሃል ማለት ነው። ወላ የርዘኡሁ አሃዱን ማለት ወላ የንቁሱሁ አሃዱን፣ ያ አትክልትህ ወይም አዝሪትህ ማንኛውም የሚያጎለውና እሱን የሚያጠፋው ነገር አጋጥሞት አይጠፋብህም። ያ በሰደቃ ደረጃ ሂሳቡ የተያዘልህ ቢሆን እንጂ አላህ ዘንድ ለጊዜው አልተጠቀምክበትም እንጂ በዘለቄታው ዋጋውን አታጣውም ማለት ነው። ስለዚህ እንግዲህ እስላም ለልማት ምን ያህል ግፊት እንደሚያደርግ፣ ልማት ሰዎች ስንፍና እንዳይለምዱ፣ እኔ ይህን ነገር ዘርቼ ሰብሉ ደርሶ እጠቀማለሁ በሚል ስሜት ብቻ ሳይሆን እኔ ዘርቼው የፈለገው ይብላው በሚል ስሜት ነው ማለት ነው ማልማት ያለብን። ስለዚህ አንተ ተጠቀምክበትም አልተጠቀምክበትም በዱንያ ላትጠቀምበት ትችላለህ፣ ደክመህ የዘራኸው ነገር ማለት ነው። ሌባ ቢወስደውም ሌላ ጃኢሐም ቢወስደው አደጋ ነገር ጎርፍ ሊወስደው ይችላል፣ ቃጠሎ ሊያጠፋው ይችላል። ፈለገው ነገር ያጥፋው፣ የደከምክበትን ነገር አላህ ያስብልሃል እንጂ ዝም ብሎ አይወድቅም ማለት ነው። ኢላ ካነ ለሁ ሰደቃ እና ያ በአንተ እጅ ተተክሎና ተንከባክቦ ያደገው አዝመራ ወይም አትክልት የፈለገው ነገር ተጠቃሚ ቢጠቀምበት ለጊዜው እንኳን አንተ ያልተጠቀምኩ ቢመስልህ በዘለቄታው ግን አላህ ሂሳብክን አያሳጣህም። إن الله لا يضيع أجر من أحسن عملا ብሏልና መልካም ስራን የሰራ ልማት መልካም ስራ ነው በማንኛውም ዓለም። እና ለሰው ልጆች የሚጠቅም ነገር የሰራ ሰው እሱ ሙባሸረተን ተተጠቀመበትም እሰየው ነው። ካልሆነም የፈለገው ይጠቀም፣ አንተ ገና ተክለኸው ሳያፈራ ልትሞትም ትችላለህ። ያ አፍርቶ ሌላ ሰው ሲጠቀምበት አጅሩ ወደ አንተ ይመጣል ማለት ነው። وفي رواية له فلا يغرس المسلم غرسا አንድ ሙስሊም የሆነ ሰው ችግኝ ነገር ወይም አትክልት ነገር አይተክልም። فيأكل منه إنسان እና ያን የተከልከው ነገር አፍርቶ ሰው አይበላውም፣ ወላ ዳባ ወይም እንስሳ አይበላውም፣ ወላ ጦይሩን በራሪ ወፎችም አይበሉትም። የፈለገው ይብላው። ኢላ ካነ ለሁ ሰደቃ ኢላ የውም القيامة ያ ነገር ያንተ ስራ ውጤት እስከሆነ ድረስ እስከ ቂያማ ቀን እንኳን ከቀጠለ በዛ ሲልሲላ አንተም አጅር እየቀጠለ ይሄዳል ይላል ማለት ነው። وفي رواية له لا يغرس مسلم غرسا ማንኛውም ሙስሊም የአትክልት ነገር አይተክልም፣ ወላ የዝረዑ ዘርዓ አዝመራም አዝሪት ነገር አይዘራም። ያ የዘራውና የተከለው ነገር አድጎ አፍርቶ ፈየእኩለ ሚንሁ ኢንሳኑ ሰው አይበላውም፣ ወላ ዳባ ወይም እንስሳ ወላ ሸይኡን የፈለገው ተባይ አውሬ ይብላው ኢላ ካነት ለሁ ሰደቃ ያቺ አንተ የደከምክባት ነገር ያስገኛችው ሰብል ሁሉ በሙሉ በሰደቃ ትታሰብልሃለች ይላሉ ማለት ነው። ስለዚህ ስንፍና ብቻ ነው አጅር የሌለው ማለት ነው። ማንኛውንም ነገር ከሰራህ መሰረት መጣል ነው ያለብህ። አንተ የደከምክባት ነገር አላህ ዘንዳ ትጠፋለህ ማለት ዘበት ነው። ጥላትህም ይብላው ወዳጅህም ይብላው፣ አንተ ፈቅደህ ስጠውም ይስረቅህም ይቀማህም ፈለገው ይሁን ሐቋ ያንተ እስከሆነች ድረስ አጅሯ ትመጣለች ነው የሚለው። ወረወያሁ ጀሚዓን ሚን ሪዋየቲ አነስ እና እነዚህ ሁለት ሪዋያዎች በሌላም በኩል በአነስ ብኑ ማሊክ ተወርተዋል፣ በጃቢር ብቻ ሳይሆን ማለት ነው። ቀውሉሁ የዝረኡሁ አየንቁሱሁ ያንተ የዘራኸውን ሰብል ማንኛውም በላተኛ መጥቶ ቢበላና ቢያጓድል አልከሰርክም፣ እሱም ተጠቅሟል፣ አንተም አጅርህን ታላህ ታገኛለህ ማለት ነው። እሺ።
وعنه قال: أراد بنو سليمة أن ينتقلوا قرب المسجد، فبلغ ذلك رسول الله صلى الله عليه وسلم، فقال لهم: إنه بلغني أنكم تريدون أن تنتقلوا قرب المسجد. فقالوا: نعم يا رسول الله، قد أردنا ذلك. فقال: بني سلمة، دياركم تكتب آثاركم، دياركم تكتب آثاركم. رواه مسلم. وفي رواية: إن بكل خطوة درجة. رواه مسلم. رواه البخاري أيضا بمعناه من رواية أنس رضي الله عنه. وبنو سليمة بكسر اللام قبيلة معروفة من الأنصار، وآثارهم خطاهم.
طيب. አሁንም እንደዚሁ ያው ጥሩቅ አልኸይር ብዙ መሆኑን ለማመልከት ሌላ ሀዲስ መጣ ማለት ነው። 20ኛው ሀዲስ ቃል አነስ ብኑ ማሊክ ናቸው የሚያወሩት። አሁንም አራደ በኑ ሰሊመተ፣ በኑ ሰሊማ የሚባሉ ቀቢላ ነበሩ፣ የመዲና ነዋሪዎች ማለት ነው። እና ዛሬ በተለምዶ የመስጂድ ቂብለተይን የሚባለው ቦታ እዛ አካባቢ ነበር የሚኖሩት እነዚህ ሰዎች። እና እነዚህ ሰዎች ለመስጂድ ነበዊ ሩቅ ነው ሰፈራቸው። የዛ ጊዜ መዋሶላ የለም፣ በእግራቸው ነው የሚመላለሱት። ከዛ እንግዲህ ቀቢላቸው ሩቅ ስለሆነባቸው ለመስጂድ ነበዊ መስጂዱ አካባቢ ደግሞ ክፍት ቦታ ነበረ። ቦታ ሊነቅሉ ፈለጉ ማለት ነው። ነብዩ ጋር ጀማዓ ለመስገድ ሲሉ የወትሮ ቦታቸውን ትተው ወደ መስጂድ ነበዊ መተን መስፈር አለብን ብለው አሰቡ ማለት ነው። ይህንን አስበዋል ማለት ነብዩ ሰሙ አለይሂ ሰላቱ ወሰላም። እና እስከዛ ድረስ እንግዲህ ትጋታቸው የሰሃቦች ተመልከት። ተዛ ተመስጂድ አልቂብለተይን አምስት ወቅት ሶላት አያመልጣቸውም ነበር መስጂድ ነበዊ እየመጡ። ዛሬ መኪና ያላቸው ሰው እኔ እዛ ሰፈር ነበርኩኝ። መኪና እያለኝም አንዳንድ ቀን ሰንፍ ነበረ ማለት ነው። እና በጣም ሩቅ ነው። አስቀድመ ግማሽ ሰዓት ሲቀር መነሳት አለብህ ማለት ነው። በተለይ ዘህማ ካለ ምናምን ካለ። የዛ ጊዜ የነበሩ ሰዎች ግን ተመስጂድ አልቂብለተይን አምስት ወቅት ሶላት ተፈጅር እስከ ዒሻ መስጂድ ነበዊ አይጠፉም።
ነገሩ ሲከብዳቸው ሀብታም የሚባሉት አህያ ነው የሚኖራቸው፣ በአህያቸው ይጓዛሉ። ሌላው ድሃው ጫማም የለውም። በዛ ደረጃ እንግዲህ ይመላለሱ ነበረ ማለት ነው። በመጨረሻ ይሄ ነገር እንግዲህ ሲበዛባቸው በቀን 5 ጊዜ እንግዲህ ዝም ብሎ በጉዞ ቀኑ አለቀ ማለት ነው፣ ሲሄዱ ሲመጡ። እና ይሄ ቦታ መቀየር አለብን። በአጋጣሚ ደግሞ የዛ ጊዜ ያው መዲና የሚባለው ባዶ ነው፣ እንደ ገጠር ነው። ሰፊ አካባቢ ቦታ ሰፊ ቦታ አለ። እዚሁ መስጂድ ነበዊ አካባቢ መጥተን ቦታ መቀየር አለብን ብለው አሰቡ ማለት ነው። ያኔ ይህን ነገር አስበዋል ማለት ለነብዩ ሲደርሳቸው ጠሯቸው ማለት ነው። حرص الرسول عليه الصلاة والسلام على الأجر። እነዚህ ሰዎች አሁን ድካማቸውን ለማቃለልና ጀማዓም እንዳያመልጣቸው ነው ይሄን ነገር ያሰቡት። ግን ነብዩ አለይሂ ሰላቱ ወሰላም ከዛ ከሩቅ ቦታ እየተመላለሱ መምጣታቸው የሚያስገኝላቸውን ጥቅም ስላወቁ ይቅርባችሁ ቦታ መቀየር ብለው ሊመክሯቸው ነው ማለት ነው። እና አየንተቂሉ ቁርበል መስጂድ ነበዊ፣ ተዛ ተመስጂድ ቂብለተይን አካባቢ ተነስተው መስጂድ ነበዊ መጥተው ሊሰፍሩ ሲያስቡ ፈበለገ ذلك رسول الله صلى الله عليه وسلم፣ እነዚህ በኒ ሰለማ የተባሉ ቀቢላዎች እዚህ መስጂድ ነበዊ አካባቢ መጥተው ሊሰሩ ነው ማለት ሲሰሙ قال لهم ጠሯቸውና ምን አሉ? إنه بلغني أنكم تريدون أن تنتقلوا قرب المسجد፣ እናንተ ሰፈራችሁ ስለራቀባችሁ በቀን 5 ጊዜ መመላለሱ ስላሰለቻችሁ ወደዚህ ወደ መስጂዳችን ተጠግታችሁ ልትሰፍሩ ነው ማለት ሰምቻለሁ፣ እውነት ነው ወይ ብለው ጠየቋቸው። ቃሉ ነዓም አሉ። አዎን አስበናል አሏቸው። ያኔ ምን አሉ ረሱል? ያ ረሱል ቃል ቀድ አረድና ذلك አሉ፣ ይህን አስበናል። ምክንያቱም حرصا على الجماعة معك يا رسول الله፣ እርስዎ ጋራ ሶላት ጀማዓ እንዲያመልጠን አንፈልግምና ለዛ ስንል ወደዚህ መቅረብን ወስነናል አሏቸው። ያኔ ረሱል ምን አሉ? ፈቃለ በኒ ሰሊማ፣ እናንተ የሰለማ ዘሮች ሆይ አሉ፣ ዲያረኩም እልዘሙ ዲያረኩም الأول፣ ያ የወትሮ ቦታችሁን እንዲያትለቁ ያዙ አሏቸው። ቱክተብ አታሩኩም፣ ከዛ ተነስታችሁ በየቀኑ መመላለሳችሁ ረጅም ጉዞ ብዙ እርምጃዎችን ትራመዳላችሁና ያቺ የተራመዳችኋት እርምጃ ሁሉ አላህ ዘንዳ ትልቅ ደረጃ ነው የምታስገኝላችሁ። እዚህ ከመጣችሁ ግን ያ እርምጃው ስለሚቀንስ አጅሩ ይቀነስባችኋልና ብትደክሙ ይሻላችኋል፣ እዛው ውበታችሁ ሆናችሁ ተመላለሱ ብለው መከሯቸው ማለት ነው። ዲያረኩም ቱክተብ አታረኩም ተእኪድ ያረጉ ደጋግመው ማለት ነው። ያን ወትሮ ቦታችሁን ይዛችሁ ተመላለሱ። በተመላለሳችሁ ቁጥር በመቶ የሚቆጠር እርምጃ ካለ በዛው ልክ ደረጃችሁ ከፍ ይላል። ያንን እንዲያታጡ ፈራለሁና እንደ በዙ በዱንያ ላይ መድከሙ ይሻላችኋል፣ እዛው ቦታችሁ ሆናችሁ መመላለስ አለባችሁ ብለው መከሯቸው። እነሱም እሺ ብለው ተቀበሉና ያው እስካሉ ድረስ ቀጠሉበት ማለት ነው። ወፊ ሪዋያቲን እነ ቢኩል ኹጥወቲን ደረጃ አሉ። እና ከዛ ከሩቅ ቦታ እየተራመዳችሁ ስትመጡ እያንዳንዱ እግራችሁን ባነሳችሁ ቁጥር ደረጃችሁ ከፍ ይላል፣ ባስቀመጣችሁ ቁጥር ደግሞ ወንጀላችሁ ይረግፋል፣ ስትመለሱም እንደዛው ይላል ሌላው ሪዋያ ላይ ማለት ነው። እንግዲህ ለምሳሌ 300 400 ሜትር እንኳን ከሄዱ ስንትና ስንት እርምጃ ነው የሚመጣው ማለት ነው፣ በሺህ የሚቆጠር ነው። እና ያው መንገዱ በ40 ደቂቃ እስከ 50 ደቂቃ ይሄዳል ለፈጣን ሰው እንኳን ቢሆን በእግር ቢሄድ ማለት ነው። ያንኑ 5 ጊዜ ሲደገም ደርሶ መልስ የትና የት ነው የሚሄደው? በዛ ልክ እንግዲህ በቀን የሚያፈሩት ምን ያህል እንደሆነ አሰቡ። እነሱ ድካሙ ነው የታያቸው፣ ነብዩ ደግሞ በዛ የሚገኘው ውጤት ነው። ስለዚህ እኔ እዛው ሆናችሁ እየደከማችሁ እየተመላለሳችሁ እርምጃችሁ በበዛ ቁጥር ደረጃችሁ ከፍ ይላልና አጅር ለማግኘት ከፈለጋችሁ እዛው መቀጠል አለባችሁ ብለው መከሯቸው ይላል ማለት ነው። ስለዚህ ቤቱ ተመስጂድ የራቀበት ሰው መሰላቸት የለበትም። አላህ ይርዳውና ያው ተሩቁ መመላለሱ ይመረጣል። ምናልባት እንግዲህ ታቅም በላይ ከሆነ ምናልባት እሰንፋለሁኝ ብሎ ከፈራ ያው ታህሪም አይደለም፣ ምክር ነው የመከሩት። አይሆንም አይፈቀድም አይደለም። እኔ የምመርጥላችሁ ግን ከዛው ከሩቁ ብትመላለሱ ነው በማለት ሲመክሯቸው እነሱም እሺ ብለው ተቀበሉ ማለት ነው። ስለዚህ በአሁኑ ጊዜ ደግሞ ወሳኢል اتصالات ማሻአላህ መዋሰላት ተመቻችቷል። አዲስ መኪና አለ፣ የአስፋልት መንገድ አለ፣ ሩቁም ቅርብ ሆኗል ራሱ። ግን ስንፍናው መስጂዱ በር ያለውም እያንኳረፈ አይመጣም እንኳን ሩቅ ያለው ማለት ነው። እንግዲህ የኢማናችን percent ምን ያህል እንደሆነ ከነሱ ጋር ያለው ሁኔታ ሲተያይ ሱብሃንአላህ የኑሮ ደረጃ በአሁኑ ጊዜ በጣም ተሻሽሏል። ደሃ የሚባለው ሰው እንኳን ቢያንስ ያለ ጫማ የሚሄድ ሰው የለም። የዛ ጊዜ ጫማ ያለው ሰው መኪና ያለው ማለት ነው በዛ ዘመን፣ ያም እንደ አሮጌ ጫማ የተበጣጠሰች እንኳን ብትሆን። በአሁኑ ጊዜ ግን ሁሉ ነገር ተመቻችቶ ሰዎች ኒዕማ የዱንያ ኒዕማ በጨመረ ቁጥር ስንፍና ነው የሚጨምረው ማለት ነው። ኢማኑ እየዳሸቀ ነው የሚሄደው። የዛ ጊዜ ደግሞ ዱንያ በቀለላቸው ቁጥር ኢማናቸው እየወፈረ ነው የሚሄድ ነበረ ማለት ነው። እና ይህንን እንግዲህ ያወቀና በዚህ ያመነ ሰው አሁንም ቢሆን እንኳን የተመቻቸ ቦታ ቅርብ ሆኖለት ከሩቅ እንኳን መምጣቱ ምን ያህል ጥቅም እንዳለው ያሳየናል ማለት ነው። እና ቢኩል ኹጥወቲን ደረጃ፣ እያንዳንዷ እርምጃ በአላህ ዘንዳ ደረጃ አላት። ያቺ ደረጃ የምትባለው ደግሞ ነገር ተራ ደረጃ አይደለም። ፈላ ተዙነ ደረጀተ አተበተ ባቢ ኡሚከ ይላል ሌላው ሐዲስ ላይ። ደረጃ ማለት ቤት ስትገባ ያቺ አንዲት እርምጃ የምትራመዳት በር መውጫ ላይ ያለችው አይምሰልህ። አን ማ በይነ ደረጀተኒ ከማ በይነ ሰማይ ወልአርድ ይላል። ታንድ ደረጃ አንዷ ደረጃ የምትባለው የጀነት ደረጃ ከምድር እስከ ሰማይ ይሆናል እርቀቱ። ሱብሃንአላህ ሰዎች ይሄን ያህል ነገር እንግዲህ እያዩ እያወቁ አይሰማቸውም። ምንም ከሸይጣን ይጫወትብናል ማለት ነው። ይሄ እንግዲህ በሶላተል ጀማዓ በመሄድ ብቻ ይሄን ያህል ደረጃ የሚተረፍ ከሆነ በስግደት ደግሞ የሚገኘው የትና የት ነው? የፈጅር ሱና እንኳን ፈርዱ ሳይሆን ረክዓተይ الفجر خير من الدنيا وما فيها አሉ ሱናይቱ። ሱብሃንአላህ ዱንያ ዛሬ ሙሉ ዱንያ ቀርቶ እንደው የአንድ ሀብታም ሚሊዮን እንኳን ገንዘብ ታገኛለህ ማለት ምን ያህል ነው ሰውን የሚያጓጓው? ዱንያ በሙሉ ከምታገኝ ሁለት ረካ ሱነተል ፈጅር መስገድ ይሻላል። ይሄ አሁን እንግዲህ እኛ አዛን እየተባለ ኢቃም እየተባለ መኪናችንን ይዘን መሽዋር እዛው ደረስንበት የምንሰግድ ከሆነ ጥሩ ነው። ግን ይቺ 50 ብር ትቀርብኛለች ብለን የምንተዋት ከሆነ ኸሳራ ነው ማለት ነው። ሱናዋ ራሱ ዱንያን በሙሉ የምትተካ ከሆነች ፈርዷ ደግሞ ተስንት እጥፍ በላይ ነው ከዛ የሚበልጠው ማለት ነው። ያችን ብለን ለዚህ ለማትረባ ዱንያ ብለን ስንዋከብ ግን ዱንያውም ሳይገኝ እድሜውም አልቆ ሁሉም ከሰራ ኪሳራ ሊሆን ይችላልና ሁልጊዜ ዲንና ዱንያ ሲጋጩ ሙእሚን የሆነ ሰው ዱንያውን ትቶ አኺራውን ማስቀደም አለበት ማለት ነው። ማጣጣም ከቻልክ ችግር የለም እና ያው አላህ የሰጠህን ኒዕማ ከስ በማግኘት መብትህ ነው። ግን አላ ሂሳብ ዲን መሆን የለበትም ዱንያ ስንሰራ ማለት ነው። ዱንያችንን እያባረርን ዲናችንን ማዳከም የለብንም። ግድ ከሰፈር መስጂድ ስገዱ ማለት አይደለም። በአቅራቢያ መስጂድ ሲሰገድ በምታገኝ ጊዜ ጎራ ብለህ መስገድ አለብህ እንጂ ጀማዓ ዑዝር ነው ግድ የለም እያልክ መዘናጋት የለብህም ነው።
عن أبي المنذر أبي بن كعب رضي الله عنه قال: كان رجل لا أعلم رجلا أبعد من المسجد منه، وكان لا تخطئه صلاة، فقيل له أو فقلت له: لو اشتريت حمارا تركبه في الظلماء وفي الرمضاء. فقال: ما يسرني أن منزلي إلى جنب المسجد، إني أريد أن يكتب لي ممشاي إلى المسجد ورجوعي إذا رجعت إلى أهلي. فقال رسول الله صلى الله عليه وسلم: قد جمع الله لك ذلك كله. رواه مسلم.
سبحان الله.
وفي رواية: إن لك ما احتسبت. الرمضاء الأرض التي أصابها الحر الشديد.
ሱብሃንአላህ የሰሃቦች ነገር አጂብ ነው በጣም። الحادي والعشرون عن أبي المنذر أبي بن كعب የተባሉት ካቲበል ወህይ የነበሩ ታላቁ ሰሃቢ ናቸው። እና ምናሉ ቃል ካነ ረጁሉን ላ አዕለሙ ረጁለን አብዓደ من المسجد منه፣ ተመዲና ነዋሪዎች መካከል ቤቱ ተመስጂድ ነበዊ የራቀበት ሰው የመጨረሻ የሚባለው ይሄ ሰውዬ ነበር አሉ። ተሱ ቤት የራቀ መዲና ውስጥ አይገኝም፣ የመጨረሻ ዳርቻ ነው። እንግዲህ ተበኒ ሰሊማም የባሰ ነው ማለት ነው ይሄ። እና ይሄ ሰውዬ ቤቱ የመጨረሻ ሩቅ ሆኖ እያለ ወካነ ላ ትኽጢኡሁ ሶላቱ ማል ጀማዓ ማ ረሱልላህ ሰለላሁ ዐለይሂ ወሰለም፣ ከዛ ከሩቅ ቦታ እየመጣ አምስት ወቅት ሶላት ጀማዓ ማ ረሱል ያመልጠዋል ማለት ዘበት ነው አሉ። በጣም ይገርመኝ ነበር አሉ። ሩቅ ነው በጣም። ከዛች ግን አምስት ወቅት ሶላትም ሁልጊዜ ይገኛል። እና አሳዘነኝ አለ ሰውየው፣ ልመክረው ፈለኩኝ አለ።
فقيل أو قال قلت له እኔ ልበለው ወይም ጓደኛ ይሁን ብቻ ረሳሁት አለ ጊዜው ሲቆይበት። እኛ የሰው እያሳዘነንና ከዛ ከከተማ ዳርቻ የተንከራተተ ሲመጣ ሲመለስ ሌላ ስራ እንደው መስራት አይችልም። እንግዲህ ለፈጅር መጣ ያው ተመልሶ ደግሞ ይሄዳል፣ ከዛ ደግሞ ለዙሁር ይመጣል፣ ከዛም ይመለሳል። እንደዛ በሚልበት ጊዜ ይሄ ሰው እያሳዘነንና እኔ ልሆን ወይም ጓደኛዬ ብቻ አንድ ሐሳብ አቀረብንለት አለ። ለው اشتريت حمارا አለ። አድካሚ ነው በጣም ሩቅ ነውና አንድ አህያ መግዛት አቅም ካለ እሱን ገዝተህ በሱ ብትጓጓዝ ምን ይመስልሃል ብለን ጠየቅነው አለ። ተርከቡሁ من الظلماء وفي الرمضاء የቦታው መራቅ ብቻ አይደለም ችግሩ። አንደኛ ያው አገሩ ሐራራ ነው። በሞቃት ጊዜ መሬቱ ጫማም የለው ማለት ነው። ሰውየው በእግሩ የሚረግጠው እንደ እሳት ይጋረፋል። ያን ሁሉ እንግዲህ የረሟጫ አልፎ ነው የሚመጣው ማለት ነው። እንደገና ደግሞ ምሽት በሚሆንበት ጊዜ ተባይ አለ፣ ድንቂ ግንጥ አለ፣ እባብ አለ። የሚረግጠውን ነገር አያውቀውም። ለዛ ለዛ ይጠቅምሃልና አንድ አህያ ገዝታ በሱ ብትጓጓዝ ብለን መከርነው አለ። ረምዷ ማለት ረሟጫ ማለት ነው። በኃይል ጥቁር ድንጋይ ያለበት ቦታ ወይም አሸዋ ያለበት ቦታ ኃይለኛ ፀሐይ ሲውልበት ልክ እሳት ፉም ነው የሚሆነው። በባዶ እግር መረገጥ አትችልም። ያን ሁሉ እየረመረመ ይመላለሳል እሱ። ፈቃል ይሄን በምንለው ጊዜ እሱ እኛ እንግዲህ ማሳሰባችን ነው ወዘኪር ፈኢነ ዚክራ ብለን የሰው አቅም ካለው በዚህ ቢረዳ ብለን ነው። እሱ ግን አውቆ ነው የተው ያን ነገር አላጣውም ማለት ነው። እና ይልቁንስ ከናንተ ሐሳብ የተሻለን ያቅ ነበር አለ። ቀለደባቸው። ፈቃለ ما يسرني أن منزلي إلى جنب المسجد አህያ ገዝቼ ተሩቅ ተመመላለስማ ይሄን ነገር የተሻለ መፍትሄ ያቅ ነበርን ያለ ምንድነው እሱ? ቤቴን ነቅሌ እዚህ ነብዩ መስጂድ አጠገብ መስራት እችላለሁኝ። ያንን እንኳን የተውኩት ያቺ አጅር እንዳትቀርብ ብዬ ነው አይልም። ሱብሃንአላህ። እንግዲህ ቤቱን እዚህ ተነቀለ፣ በቅርብ አዛን ሲባል ወጣ ብሎ መስጂዱ ኢቃምም ሲባል እዛው ሊደርስ ይችል ነበር። ያንን እኮ አላጣሁትም። በአህያ ተመጓጓዝ ይልቁንስ ቤቴን እዚሁ መስጂድ ነብዩ አጠገብ ብሰራው በቀላሉ አርፍ ነበረ። ያንን ነገር አልፈለኩትም እንጂ አለ። إني أريد أن يكتب لي ممشاي إلى المسجد ከዛ ከሩቅ ቦታ ከከተማ ዳርቻ ተነስቼ መስጂድ ድረስ ስመጣ እርምጃዎች አላህ ዘንድ እንዲመዘገቡ ፈልጋለሁ። ورجوعي ስመለስም إلى أهلي ወደ ቤቴ በምመለስበት ጊዜ እያንዳንዱ እርምጃዬ አላህ ዘንድ እንድትዘገብልኝ እፈልጋለሁ። ለዛ ብዬ እንጂ አጥቼው አይደለም ብሎ መለሰ። እንደዛ አለ ብለን ለነብዩ ስንነግራቸው فقال رسول الله صلى الله عليه وسلم قد جمع الله لك ذلك كله እንደተመኘኸው አድርጎልሃል በሉት አሉ። ሱብሃንአላህ አላህ ወፈቀው ተመሰከረለት ማለት ነው። እና ልክ ተዛ ተከተማ ዳርቻ እየተንከራተትክ ስትመጣ እያንዳንድ እርምጃ አላህ ዘንዳ በጥሩ ቦታ እየተመዘገበልህ ነው። ስትመለስም እንደዛው የተመኘው ተሳክቶልሃል ብላችሁ ንገሩት አሉ። ወፊ ሪዋያቲን ኢነ ለከ ማህተሰብተ እና ከዛ ከሩቅ ቦታ በቀን 5 ጊዜ እየሄድክ የምትመላለሰው የአላህን አጅር ፈልገህ ነውና ያ የተመኘኸውን ነገር አላህ እየዘገበልህ ነው ነግሮኛል ብላችሁ ንገሩት አሉ። ይሄ እንግዲህ በጣም ትልቅ ነገር ነው ማለት ነው። በነብዩ አንደበት ይሄን ምስክር መጀመሪያ በተስፋ ነበር ኢማኑ። እንግዲህ አላህ ይቀበለው አይቀበለው አያውቅም ነበር፣ ግን ብቻ አላህ አይጥለኝም ብሎ በተስፋ ይሰራት ስለነበረ ያንን ኢኽላሱን ስላወቀ አላህ በዚህ አጋጣሚ ለነብዩ ተቀብየዋለሁ እንደፈለገው አድርግለታለሁ ብሎኛል ብለው መሰከሩ ማለት ነው። الرمضاء الأرض التي أصابها الحر الشديد. الثاني والعشرون.
عن أبي محمد عبد الله بن عمرو بن العاص رضي الله عنهما قال: قال رسول الله صلى الله عليه وسلم: 40 خصلة أعلاها منيحة العنز، ما من عامل يعمل بخصلة منها رجاء ثوابها وتصديق موعودها إلا أدخله الله بها الجنة. رواه البخاري. المنيحة أن يعطيه إياها ليأكل لبنها ثم يردها إليه.
አሁንም አቡ መሐመድ አብዱላህ ብን አምር ብን አልዓስ ናቸው። አሐዱ العبادلة الأربعة አራት አብዱላህ የሚባሉ ወጣት ሷሃቦች ነበሩ። በሷሃባዎች ውስጥ በጣም ልዩ ቦታ የሚሰጣቸው ማለት ነው። እድሜያቸው ለጋ ነው። አንደኛው አብዱላህ ብን አምር ብን አልዓስ አሁን የምንለው፣ ሌላው አብዱላህ ብን ዙበይር ነው። ሌላው አብዱላህ ብን ዑመር፣ ሌላው አብዱላህ ብኑ መስዑድ ናቸው። እነዚህ ፉቀሃ الصحابة በመባል ይታወቁ ነበረ ማለት ነው። ስለዚህ አሁን አብዱላህ ብኑ አምር ብኑ አልዓስ ሙሐመድ የሚባል ልጅ ስለነበረው አቡ መሐመድ ይባል ነበረ ማለት ነው። قال قال رسول الله صلى الله عليه وسلم 40 خصلة፣ አራት ጥቅቅን ነገሮች አሉ አሉ። ሰዎች እንደ ቀላል የሚያቸውና የሚንቋቸው 40 ነገሮች አሉ። እነዛ 40 ነገሮች ሰው ዘንዳ ተራ ነገሮች ናቸው። ሰራቸው አልሰራቸው ምንም ዋጋ አይሰጣቸውም ሰው አሉ። ከነዛ ሻል ይላል የሚባለው ከ40ዎቹ መካከል መኒሃቱል አንዚ፣ አንዲት ፍየል ወተት ያላት ፍየል ትኖርህና ጎረቤትህ ደግሞ ወተት የሌለው ይሆናል። አንተ ወተት ስትጠጣ ለልጆች አልበህ ስትገባ ሲያዩ የሱ ልጆች ያለቅሱበታል ያን እያዩ ማለት ነው። ስለዚህ ሁለት ሶስት ፍየሎች ካሉህ አንዷን ፍየል ለወተት ትሰጠዋለህ። ፍየሏን በሙሉ ሳይሆን እቺን ፍየል እስከምታስጥል ድረስ ለልጆችህ እያለብክ ወተትክን ተጠቀምባት ወተቷን ብለህ ታውሰዋለህ ማለት ነው። ተውስት እና አንተም ስታልብ እንግዲህ የሱ ልጆች አይቀኑም። ያችን እያለበ ፍየሏ አንተ ጋር ነው ያለችው። ብቻ ጠዋትና ማታ አኮሌውን እያዘ እየመጣ እያለበ ይወስዳል ማለት ነው። ያንን እንግዲህ ጎረቤትህ በዛች ወተት ይጠቀማል፣ ልጆቹንም ያታልላል ማለት ነው። እና በዛ ስታስጥል ያው ንብረትህ ናት፣ ያንተው ናት ፍየሏ ማለት ነው። ወተቱን ነው የምታውሰው። ይችን ነገር እንደ ትንሽ ያዋታል ሰዎቹ በባህላቸው በተለምዶ ያደርጉታል። በጃሂልያም እንዲህ ያደርጉ ነበር ያላቸው ሰዎች ለጓደኛቸው ለዘመዶቻቸው ሁለት ሶስት ፍየል ሲኖራቸው አንዷን አንተ ይችን ለልጆችህ አልበህ ውሰድ እያሉ ያውሱ ነበር። ያን አጸደቀው። እስላም ኸይር ነገር የትም ቦታ ቢጀመር ማንም ይጀምረው ያጸድቀዋል ኸይር እስከሆነ ድረስ ማለት ነው። እና እናንተ እንደ ቀላል የምትንቋቸውና ቸል የምትሏቸው ስራዎች አሉ። ከነዛ አንዷ ለምሳሌ የፍየል ወተት ለጎረቤቱ ማዋስ ነው። እነዛ 40ዎችም እንግዲህ በዚህ ዙሪያ ናቸው። አንድ ለተራበ ሰው አንዲት ተምር መስጠት ራሱ አንድ ጉራሽ መስጠት ወይም አንዲት እንትን ቆንጠር አድርገው ንፍሮም ሆነ ቆሎም አድርጎት እነዚህ ሁሉ ጥቅቅን ነገሮች ናቸው ማለት ነው። እነዚህን እንግዲህ የሚሰራ ሰው አላህ Subhanahu Wa Ta'ala በዛ ሳቢያ የሚሰጠው አጅር ከፍተኛ ነው። እናንተ እንደ ቀላል ታውታላችሁ፣ ትንቁታላችሁ። ما من عامل يعمل بخصلة منها፣ እነዛ 40 የሚባሉት እንግዲህ ከዚህ አይነት የተለዩ አይደሉም። የዛ አይነቱ ጥቅቅን ነገሮችን ለምሳሌ መርፌ የሌለው ሰው ጨርቁ ሲቀደድበት መርፌ ታውሰዋለህ፣ ምላጭ የሌለው ምላጭ ትሰጠዋለህ ለልጆቹ መላጫ ሲያጣ። እንደዚህ አይነት ጥቅቅን ነገሮች ናቸው። ወይም ነዑን ማዑን የሚለው ማለት ነው። ሰሃን የሌለው ቢላዋ የሌለው ጎረቤት ይጠይቅሃል፣ ትሰጠዋለህ። የዛ አይነት ተራ ነገሮችን ሰዎች ንቋቸዋል። አላህ ዘንድ ግን ቀላል ነገር አይደሉም እነዚህ ነገሮችና ما من عامل يعمل بخصلة منها አሉ። ከነዚህ ከ40ዎቹ አንዷን እንኳን ለአላህ ብሎ የሚሰራ አይኖርም። ረጃአ ተዋቢሃ ይችን በማድረጌ በማዋሴ አላህ ዘንድ አጅር አገኛለሁ በሚል ተስፋ ላይ ሆኖ ከሰጠ፣ ወተስዲቀ መውዑዲሃ የተቸገረን ሰው በትንሹም ቢሆን የረዳ ሰው እኔ አጅሩን እሰጠዋለሁ ብሎ ተስፋ ገብቷልና አላህ ተስፋ የገባልን ነገር ሊሰጠኝ ይችላል በሚል ተስፋ አድርገህ ከሆነ የሰራኸው ኢላ አድኸለሁ الله ቢሃ الጀና በዛይ በትንሽ ነገር ጀነት ያስገባዋል አሉ። ምን ቸገረው ሰው ያልቅበትም። አንተ ዘንዳ ምናልባት እንደው አንድ ሐሰና ሁለት ሐሰና ትሆናለህ ብለህ ነው። እሱ ዘንዳ አከማይቶ አሳድጓት አንተ ጀነት ተፈርዶልሃል ትባላለህ ማለት ነው። ይደነግጣል ሰውየው። ኧረ እኔ ለዛ የሚያበቃ ነገር የለም ምን ሰርቼ ይላል። ምነው ለዛ ለተራበ ጎረቤት አንድ ጉራሽ ሰጥተህ የለም እንዴ? ልጁ ሲያለቅስ አንዴ ፊንጃሉ ወተት ሰጥተሃል አይደለም እንዴ? ቀላል እኮ አይደለም እኔ ዘንዳ ይልሃል ማለት ነው። ስለዚህ ያ ለጀነት ያበቃሃል። ስለዚህ ጀነት በቀላልም ይገኛል አላህ ሲል ማለት ነው። ኢኽላስ ካለ በተለይ በቀላል ነገር ሊገኝ የሚችል ነው። ብዙ ጊዜ ደግሞ ከባድና ትልቅ ስራ ሆኖ ኢኽላስ ከሌለው ከሆነ ደግሞ እንኳን ጀነት ልታገኝ ጀሃነም ሊያስገባ ይችላል። ለምን ለሪያ ነውና የምትሰራው ሽርክ ስለሚሆን ማለት ነው። እንደ ዛሂሩ ኸይር ነገር ሊሆን ይችላል። ብዙ ልትሰግድ ትችላለህ፣ ግን ሰዎቹ ጎበዝ ነው ሙጠውዕ ነው እንዲሉ ከሆነ ልትጦም ትችላለህ። እሱ እኮ ሰኞ ሐሙስ አይበላም ተብሎ ዝና እንዲወራልህ ሊሆን ይችላል። ያ ከሆነ ወንጀል ነው ራሱ። አላህ ዘንዳ ኸይር እያስመሰልክ አንተ ራስህን ነፍስያህን እንትን እያልክ እያወደስክ ነው ያለኸው ማለት ነው። ኢኽላስ ያላት ነገር ግን ብታንስም አትጎዳም። ያችን ነገር አንተ እንዳውም ትረሳታለህ፣ አትመጻደቅባትም፣ ስራ አለ ብለህ አትመካባትም። እንደ ቀላል ታያታለህ። አላህ ዘንድ ግን እያደገች እያደገች ትሄድና ነገ ጀነት ለማስገባት የምትበቃበት ደረጃ ላይ ይደርሳል ብለዋል ይላል።
عن عدي بن حاتم رضي الله عنه قال: سمعت النبي صلى الله عليه وسلم يقول: اتقوا النار ولو بشق تمرة. متفق عليه.
አዲይ ማን ነው? አዲይ ብኑ ሐቲም የተባሉት ሰሃቢይ እንደዚሁ ረዲየላሁ ዐንሁ ቃል ሰሚዕቱ ነቢይ ሰለላሁ ዐለይሂ ወሰለም የቁል እተቁ ናር ወለው ቢሽቅ ተምራ፣ ጀሀነም እሳትን ተጠንቀቁ በአንዲት ፍሬ ተምር ግማሽ እንኳ ቢሆን ተከላከሉ ይላል አለ። ከጀነት ለመዳን አንድ ተምር ሙሉ ፍሬማ ትልቅ ነው ማለት ነው። ግማሿን እንኳን ለባሰበት ብትሰጥ አንተ ርቦሃል ለምሳሌ ኪስ እንዳበስ ስታረግ ወይም መኪናህ ከፈት ስታረግ የደረቀች ተምር አገኘህ። ያችን ነገር ልትበላት እንትን ሲል ከጎንህ ደግሞ የባሰ ሰው መጣ ማለት ነው። ስለዚህ ራስህን ካቸነፍክ ይቅርብኝ ብለህ ትሰጣታለህ ጨርሰህ ማለት ነው። ካልሆነ ግማሿን አንተ በልተህ ግማሿን ለባሰበት ከሰጠህ ግማሿን ለዱንያ ለወዲህ ተጠቀምክ ማለት ነው። ግማሿን ደግሞ ጀነት ገዛህባት ማለት ነው። ተጀሃነም ነፃ ሆንክባት። ሱብሃንአላህ። ጠሪቀል ኸይር እንግዲህ አይናቅም ትንሽም ቢሆን። ማን ነው እንግዲህ አንዲት ተምር ግማሽ ሰጥቼ እንዲያውም እንደ ስጦታም አይቆጥራም፣ ያፍራል አንዲት ተምር መስጠት። ላ የባሰበት ሰው አለ እኮ፣ የእህል ሽታ የሚፈልግ ሰው አለ። ያችን ነገር ትጠቅመዋለች ማለት ነው። በዛች ምክንያት አንተ ከጀሃነም ነፃ ልትሆን ለጀነት ልትበቃ ትችላለህና ላ ተሕቂረነ ጃረቱ ሊጃረቲሃ ወለው ፍርሰነ ሻቲን ያሉትም ለዚህ ነው ማለት ነው። የፍየል ሹካና እንኳ ብትሆን ያችን ለባሰባት ላማረው ሰው ብትሰጡ ይሄ ነገር እንዴት አድርጌ ሰው ፊት ወስድ ያለው ተብሎ መፍታፈር የለበትም። ምናልባት ሰውየው ያለው ከሆነ ያለው ሰው ሰደቃ የማያስፈልገው መጀመሪያ፣ የባሰበት ከሆነ ግን አነሳ አይልም። ምክንያቱም ያችንም አቷታልና ማለት ነው። ለቀድ ወጀድና ፈቅድሃ እንዳሉት አንድ ጊዜ ዘመቻ ሄደው ሰሃቦቹ ስንቃቸው አለቀ። በረሃማ ቦታ ምንም ነገር የሌለበት እና አሸዋና ፀሐይ ብቻ ነው ያለው። ደግነቱ ውሃ አላጡም፣ ውሃ አገኙ። ከዛ በኋላ ቀናት አስቆጠሩ። እዛ ቦታ የሄዱበት ግዳጅ አልተጠናቀቀም፣ መመለስ አይችሉም። ግዳጅ ላይ ናቸውና ምን ይብቃን ሲሉ ሚላስ የሚቀመስ ጠፋ፣ ሊያልቁ ነው በረሃብ። ኋላ የበረሃ ዛፎች ነበሩ። ቅጠሉ ራሱ ድርቅ ሆኖ ቅጠሉ ዛፉ ላይ ደርቋል። መሬት የረገፈው ረግፏል፣ የተረፈው እርጥብ ቅጠል የለም። እርጥብ ቅጠልማ ቢኖር ማሻአላህ ነበር አሉ። ያንን ደረቁን ቅጠል ተዛፉ ላይ ያለውንም አውርደን ከመሬት ያለውንም ሰብስበን በውሃ እንዘፈዝፈዋለን አሉ። በውሃ እንዘፈዝፈውና ሲርስልን እንበላዋለን አሉ። ያ ደንበኛ ምግብ ሆነ። በዛ ሁኔታ ላይ ተዛ በፊት ገና ሳያልቅ በፊት ተምር ነበረን። አሚሩ ያው ትንቃችን እያለቀ መሄዱን ሲያውቅ ተቅኒን አደረገልን አለ። እንዳናባክን አንጡ አለና ሰብስቦ የሁላችንንም ባንድ አረገውና በቀን በቀን እንደዚህ በወቄት ይሰጠን ነበረ። በ24 ሰዓት እንዲህ አድርጎ ይሰጠን ነበር፣ ለእያንዳንዱ ያድል ነበር። ኋላ እያለቀ ሲሄድ ደግሞ ሶስት ሶስት ፍሬ መስጠት ጀመረ። እያለቀ ሲሄድ ደግሞ ሁለት ሁለት ፍሬ ያደረገው። እያለቀ ሲሄድ ደግሞ አንድ አንድ አደረገው። አንዳንድ ፍሬ ይሰጠን ነበር በቀን ሲለው ምን ታረግላችኋለህ እሱ ባይሰጥ አይቀርም እንዳለ ዴኔ ታቢዕዩ ማለት ነው። አንድ ፍሬ ምን ያደርጋል? ለቀድ ወጀድና ፈቅዲሃ እሷንም እኮ መጥፋቷን አገኘን አለ። እሷማ ብትኖር ጥሩ ነበር፣ እሷም አለቀች አለ። ከዛ በኋላ ምን ይብቃን ስንል አላህ ኢኽላሳቸውን አይቶ እንደዚህ በራብ ልናልቅ ነው እንዴ እንሂድ ብሎ አልተባሳጩም። ያንስ ውሃቸውን ይጠጣሉ። ያችን እርጥብና ደረቅ እንትን ቅጠላቸውን በውሃ እያራሱ ይበላሉ፣ ግዳጃቸውን ይቀጥላሉ ማለት ነው። በመጨረሻ ቀይ ባህር አካባቢ ደረስን አሉ። እዛ ስንደርስ ይሄ አንበር የሚባለው አሳ ነባር የሚባለው ጋራ የሚያክል እንስሳ ተገልብጦ አገኘ ነው ውሃው ዳር ላይ አለ። ጋራ ነው የሚያክለው እሱ። እና እኛ ተርበናል። ይሄ ደግሞ በጣም ጮማ ነው፣ አሳማ ምርጥ ነው እሱ። ይሄን ነገር እንብላ ወይስ እናርግ? ላ በክት ነው እንዳትበሉ አለ አሚሩ። ኋላ አሰበና እንደገና ሐሳቡን ቀየረ። አይ መንገደኞች ነን እኛ ሙሳፊሮች ነን ሙጦሮች ነን፣ ለሙጦር በክት ይፈቀዳል ብሏልና መብላት ትችላላችሁ ብሎ እንደገና ፈቀደልን ይላል። ከዛ ያንን እየበላን 15 ቀን ተቀመጥን አለ። ከ300 በላይ ናቸው 15 ቀን ግማሹንም እንኳን አልበላ ነውም አሉ። ጋራ የሚያክል ነገር ነው። ኋላ ገርሞን ግዝፈቱ ምን ያህል እንደሆነ አንድ ጎና አጥንቱን ቆረጥና በሰይፍ እንደምንም ብለን እንደ መሰሶ አቆምነዋል፣ እንደዚህ ደግፈን እና እንደዚህ ሰግደድ ያለ ስለሆነ ጫፍና ጫፉን መሬት አስይዘን እንደ ኩብሪ ዙሪያውን ከበን ያዝነዋል። ከዛ ተመሬት አንዱ ጫፍ እዚህ ነው፣ አንዱ ጫፍ እዚህ ነው። ጎና አጥንቱ ዙሪያውን ስንት ሰው ደግፎታል እንዳይወድቅ። አንዱን ትልቁን ግመል መረጥንና ጓደኛችን እሱ ላይ ተቀመጥና በኩብሪው ስር አልፈክድ ያልነው አለ። አልፎ ሲሄድ ያልነካውም አለ። ምን ያህል አንዱ ጎና አጥንት ያንን 15 ቀን በልተነው ታናገባድደው መሄጃችን ስራችንን ጨረስናል። ተዛ የተረፈውን ስንቅም መያዝ እኮ አለብን፣ ስንሄድ ደግሞ መሃል መንገድ እንዳንቸገር ብለን አሁን ጫጉላ የከረመ ሚዜ መስለን ወፍረን ፊታችን እየተንቀለቀለ እንዴ የት ቀረች እንደዚህ እንደዚህ አግኝተን መጀመሪያ ሐራም ነው በክት ነው ብሎ ከልክሎን ነበረ። ኋላ ነገሩ እየጠና ሲሄድ እንደገና ይፈቀደላል። ናህኑ አስሐቡ ረሱልላህ ወፊ ሰቢልላህ እና ወናህኑ ሙጠሩን አለ። ዑልማቸውም ደግሞ ተመልከት፣ ተቅዋውም አለ ዕልሙም አለ። እና ያው እንደ አላህ Subhanahu Wa Ta'ala ኢላ መን ጡረ ያለውን አያት በመጠቀም የተቸገረ ሰው በክትም ደምም መብላት ስለሚፈቀድለት በዛ ምክንያት አሚራችን ፈቀደና እሱን ስንበላ ከርመን መጣን። አሁንም ስንቃችንን እሱን ይዘን የመጣ ነው እንዴት ነው ብለን ጠየቅናቸዋል። ይሄ እኮ ያላህ ግብዣ ነው ለእናንተ ብሎ ነው ያዘጋጀው መጀመሪያውንም አሉ። ምን በክት ትለኛለህ? አላችሁ ይዛችኋል፣ እኔም አቅምሱኝ ያላህን ግብዣ መፍላት እፈልጋለሁ አሉ ረሱል። ሰጠናቸው በሉ ይላል። ፊ ሶሒህ ቡኻሪ ያለ ሐዲስ ማለት ነው። ስለዚህ እንግዲህ ምን ያህል እንግዲህ ሰዎች በዛ ጊዜ የነበረባቸው ችግር፣ በዛ ችግር ላይ ያሉ ግን ኢማናቸው በምንም አይነት የማይበገሩ እንደነበሩ አላህ ዝም ብሎ አይደለም የወደዳቸው፣ ረዲየላሁ ዐንሁም ወአርዳሁም እያለ የሚያመኳሻቸው እንዲሁ ዝም ብሎ አይደለም። ስንፍዳቸውን አይተው ፈተና አልፈው ነው። እና ይሄ እንግዲህ አላህ Subhanahu Wa Ta'ala የዱንያ ውዳቂነቷን ነው የሚያሳየው። ዋጋ ቢስ በምድር ላይ እነዛን ሰዎች የሚያህል ሰው የለም። ኩንቱም ኸይረ ኡመቲን ኡኽሪጀት ሊናስ ያላቸው ሰዎች ናቸው። ለወዳጅ ቢሆን ኑሮ እሷን የሚሰጠው ለነሱ ነበረ፣ እንደው ዘንቦ የሚያባራው እዛ ነበረ። ግን ዱንያ አሳናፊ ናት፣ አታላይ ናት። ወዳጆቹን በዱንያ እንዲታለሉ ስለማይፈልግ ያቅብባቸዋል ማለት ነው። إن الله لا يمنع عبده من الرزق كما يمنع أحدكم مريضه አሉ። አንድ ሰው በሚታመምበት ጊዜ ሐኪም ቤት ስትሄድ እንዲህ አይነት ምግብ እንዳትበላ፣ እንዲህ አይነት ምግብ እንዳትበላ ይሉሃል አይደለም? ለምንድን ነው? ያ ምግብ ከበላህ ያው በሽታው ጋር የማይስማማ ነው፣ ጉዳት እንደሚያመጣ ስለሚያውቁ ባለሙያዎች ይከለክሉሃል። አላህም ዱንያን የሚከለክለው ህመምተኞቻችሁን ሐኪም እንደሚከለክል ነው አሉ። ዱንያ ከበዛች ሳታስቡ ያው እየጣፈጠቻችሁ እሷን እየተከተላችሁ እንደ ማግኔት እየሳበቻችሁ ከዓላማችሁ ውጭ ታረጋችኋለች። ያ እንዳይሆን ወዳጆቹ ላይ ዱንያን ሁሉ ጊዜ ያቅባታል አለ። አንቱ የተባለ ታዋቂ ዓሊም፣ ሙጃሂድ፣ ተቂ የተባለ በታሪክ ሀብታም የሚባሉት በጣት የሚቆጠሩ ናቸው። ከነብይም ተሶስት አራት አይበልጡም ሀብት ነበራቸው የሚባሉት። እነ ሱለይማን፣ ዳውድ ናቸው የሚጠቀሱት። ሀብታም የሚባል ነብይ የለም። ሁሉም ፍየል እረኛ ነበረ በልጅነቱ ይላሉ። አንተ እርሶም ጠብቀው እኔም በዛ በመካ ተራራ ላይ የተንከራተትኩ ጠብቅ ነበር። ያውስ የራሴን ፍየል መሰላችሁ? ትንንሽ ሳንቲም እየሰጡኝ የመካን ሰዎች ልጅ የሌላቸው ሰዎች ተቀጥሬ ነበር መግደው አሉ። ያን ሁሉ የሚንከራተቱት ለምንድን ነው? አላህ ዱንያ እንዳታታልላቸው ነው ማለት ነው። የሀብታም ልጅ ያው የዱንያ የሆዱ ሰለባ ነው የሚሆነው። ሰዎች በችግር ላይ አድገው በችግር ተጠብሰው ያደጉ ጊዜ አላማ ያላቸው ይሆናሉ ማለት ነው። በዛ መልክ እንግዲህ አላህ Subhanahu Wa Ta'ala ይሄ ዛሬ ተተረፍሮ ዓለምን ያስጨነቀ ሁሉ ሀብት እዚሁ ምድር ውስጥ ነበር፣ ማውጣት ይችል ነበር። ማዕድን ነበር፣ ወርቅ ነበር በዛም ጊዜ። ያ ሁሉ ያላወጣው ወህይ በወህይ መንገር ይችላል። ለነብዩ እዚህ ቦታ ቆፍር ቢላቸው በአንድ ጊዜ ምንም ነገር ሳያስፈልግ ዱንያን በኢኮኖሚ ዓለምን በሙሉ መግዛት ይችሉ ነበር። ግን ዱንያ ለዲን መሳሪያ አትሆንም፣ እሷ ማሳነፊያ ናትና ያን ነገር አቅቦ እንደማንም ሰው እየተራቡ እየተቸገሩ ለዓላማቸው እንዲሰሩ ነው የፈለገላቸው ማለት ነው እንጂ ለወዳጆቹማ ቢሰጥ ኑሮ ለነሱ ነበር የሚሰጠው። በአሁን ጊዜ ያለው ደግሞ መሰጠት የሌለበት ነበር በእኛ ሂሳብ ቢሆን ኑሮ ማለት ለምን ለወንጀል መሳሪያ ነውና እያደረጉት ያሉት።
ለወዳጆቹ መጨፍጨፊያ ነው እያደረጉት ያሉት። እሺ።
وفي رواية لهما عنه قال: قال رسول الله صلى الله عليه وسلم: ما منكم من أحد إلا سيكلمه ربه ليس بينه وبينه ترجمان، فينظر أيمن منه فلا يرى إلا ما قدم، وينظر أشأم منه فلا يرى إلا ما قدم، وينظر بين يديه فلا يرى إلا النار تلقاء وجهه، فاتقوا النار ولو بشق تمرة، فمن لم يجد فبكلمة طيبة.
ሱብሃንአላህ። አሁንም وفي رواية لهما عنه አሁንም በሌላ ሪዋያ ከዚህ ከአቡ መሐመድ እንደተወራው ረዲየላሁ ዐንሁ ቃል ማ ሚንኩም ከእናንተ ማንኛውም ሰው የለም من أحد إلا سيكلمه ربه የውመል ቂያማ ሲሆን አላህ በቀጥታ የሚያናግረው ቢሆን እንጂ ሁላችሁንም እያንዳንዳችሁ ረበል ዓለሚን ነገ ተመቃብር ተነስታችሁ ፊቱ ስትቀርቡ ትጠየቃላችሁ በሰራችሁ ስራ አሉ። አንተም እኔም ማንም እና ለይሰ በይነሁ ወበይነሁ ተርጁማን በአላህና በተጠያቂው ባሪያ መካከል አስተርጓሚ ሳይኖር ቀጥታ ይጠይቅሃል። ቋንቋም የፈለገው ቋንቋ ይሆን እሱ የፈጠረው ነው፣ ሁሉንም ቋንቋ ያውቃል። ታንተና ከሱ መካከል ሌላ ሰው እንዲገባም አይፈልግም። ቀጥታ ሙባሸረተን ያናግረዋል ማለት ነው። እና ጌታ ሊያናግርህ ነው ሲባል ሰው ይርበተበታል። በቃ ራሱ መቆም እስከሚያቅተው ድረስ ይጨነቃል ማለት ነው። እና ወዴት እጅ ላምልጥ ብሎ ይጨነቃል። ፈየንዙራ አይመነ ምንሁ በቀኝ በኩል እንዳው ማምለጫ ይኖር ይሆን ብሎ ሲያስብ ወደ ቀኝ ሲያየው ምንም ማምለጫ የለም። ፈላ ይራ ኢላ ማ ቀደም በዱንያ የሰራህ ስራ ያው ብቻ ናት የምትታይህ፣ መጥፎም ሆነ ጥሩ ማለት ነው። ወየንዙሩ አሽአመ ሚንሁ ወደ ግራም ዞር ብለህ ስታይ ፈላ የራ ኢላ ማ ቀደም የሰራህ ስራ ብቻ እንጂ ሌላ ነገር የለም፣ ማምለጫ መሮጫ ነገር የለም። ወየንዙሩ በይነ የደይህ ፊት ለፊት ደግሞ ወደፊት ማምለጫ ይኖር ይሆን ብሎ ሲመለከት ፈላ የራ ኢላ ናር ወደፊት ደግሞ ጀሃነም ነው ያለው፣ የጀሃነም ንብልባል ይታያል ማለት ነው። ትልካ አወጂ ልክ ፊት ለፊቱ የጀሃነም እሳት እየጓረ ይታየዋል ማለት ነው። እና የዛ ጊዜ እንግዲህ ማምለጫ መፈናፈኛ በሌለበት ሰዓት እዚች ዱንያ ላይ የሰራሃት ትንሽ ስራ ናት የምትጠቅምህ፣ ሌላ ምንም ማምለጫ አይኖርም ማለት ነው። በመሆኑም ፈተቁ ናር ጀሃነም እሳት ተጠንቀቁ፣ ወለው ቢሽቂ ተምራ ሌላ መከላከያ ብታጡ የአንድ ተምር ግማሽ በመስጠት እንኳ ቢሆን ከሷ ለመዳን ሞክሩ አሉና። ያው አንዲት ተምር ኑራ አንተ ርባህ ያችን ነገር ልትቀምሳት ስትፈልግ ሌላ ደግሞ የባሰ የተጨነቀ ሰው ሲመጣ በቃ ትቅርቢ ብለህ ሰጠህ፣ ወይም ደግሞ ጨርሰህ መጨከን ካቃተህ ግማሿን ገመጥ አድርገህ ግማሿን አሳልፈህ ሰጠህ። በዛ ምክንያት አላህ ተጀሃነም ነፃ አውጥቻለሁ ሊልህ ይችላል። ለምን እየፈለካት የጥሙ ጣዕም አላ ሁቢህ እንዳለው እየጓጓሁላት ነው የሰጠው ነፍስያን አሸንፈህ ማለት ነው። ስለዚህ አንድ ሀብታም ተርፎት ሞልቶት የፈለገውን ድግስ ደግሶ ቢያበላ ይችን ያህል አይሆንም። ለምን እሱ ሞልቶታል ተርፎታል፣ ጉዳዩ አይደለም። ይቺ ግን አንተ ቢሓጃ ኢለይሃ አንዷን ተምር ሙሉዋን መብላት ነፍስያ እየተቅለበለበች ይቅርብሽ ግድ የለም ብለህ አሸንፈህ ስለሰጠ ከጀሃነም ነፃ ታወጣለች ማለት ነው። ፈመን ለም የጂድ ይችኑ ካላገኘስ አንዲት ተምርም የለችም ግማሿም አልተገኘችም፣ ግን አንተ ብትገኝ ኑሮ ያችን ነገር አሳልፌ ስጣት ነበር የሚል ነው ያለህ። ካቃተህስ ኸይር ስራ አያልቅም። ፈቢከሊመቲን ጠይባ መልካም ቃል በመናገር ተካት። ይችን ደግሞ አንተ ተርበህ የተነጫነጭክ እያለ አንድ ተምርስ የት ባገኘሁኝ እያልክ እያለ ሰው እሱ ደግሞ አንተን ባለጸጋ አድርጎ የባሰበት መጥቶ ጋሼ እባክህ ተቸግሬያለሁ እርዳኝ አለ። ዘር በል እባክህ አትበለው ማለት ነው። አላህ ላንተም ለኔም ይስጠኝ፣ እኔም ቸግሮኛል፣ እኔ ወንድም ቢኖረኝ ኑሮ ብሰጥህ እንዴት ደስ ባለኝ በልከው እንደሰጠኸው ይቆጠራል። ፈቢከሊመቲን ጠይባ ሱብሃንአላህ። አንዳንድ ሰው ችግረኞች ሰው ሲለምኑ የሚወርፉ አሉ፣ የሚያስደነግጡ አሉ። ቆመጥማጣ ምን አባቱ ሰርተህ አትበላም ምናምን ብሎ ይወርፈዋል። እንዳውም ልማድ ሆኖበት ተሳድቦ አዋርዶ ይሰጠዋል። እንደገና በልና ይልና እንደገና ይሰጠዋል። ላ መጀመሪያ ከሊመተን ጠይባ ስጥ፣ ከዛ በኋላ ካገኘህ ገንዘብ ስጥ ነው እንጂ ሰውን አዋርደህ ክብሩን ገፈኸው አዋርደህ አስደንግጠኸው ሲያበቃ ለምን እንደገና ና ቶሎ ትለዋለህ? እና ፈቢከሊመትን ጠይባ መልካም ቃል ከተናገርክ አላህ ይስጥህ። እና አላህ ይጀዛቸውና በደረስነት ገጠር ውስጥ እየለመን ስንቀራ ገበሬዎቹ ጀዛሁሙላሁ ኸይር ልክ እንደ ልጆቻቸው ነው የሚጨነቁልን ለኛ። ካለላቸው በስተቀር ያቺ ያገኟትን ያካፍላሉ ማለት ነው። ክረምት ሲሆን ያልቅባቸዋል፣ የሚልሱት የሚቀምሱት የለም፣ ልጆቻቸው የሚያበሉት ያጣሉ። እኛ ግን እንደ ልማዳችን ሄደን ስንለምናቸው በር ላይ ቁመን ተራስ የዛሬስ እኛም የለንም፣ ወላሂ ያሳዝናሉ። ዛሬስ እኛም የለንም ዝም ብለን ያደርነው ይሉሃል። ይሄን ማለታቸው ደግሞ ይሄ ነው እስከ ዛሬ ይበቃል አይሉ ጃሂሎች ከመሆናቸው ጋር ይሰማቸዋል። አለመስጠታቸው እያዛዘናቸው እኛም የለንም ዛሬስ አላህ እስቲ ደግሞ ሌላ ቦታ ከሰጠህ ይልለ ያዝናሉ። በቃ ይህችና ከሊመትን ጠይባ ማለት ነው። الرابع والعشرون.
عن أنس رضي الله عنه قال: قال رسول الله صلى الله عليه وسلم: إن الله ليرضى عن العبد أن يأكل الأكلة فليحمده عليها أو فيحمده عليها أو يشرب الشربة فيحمده عليها. رواه مسلم. الأكلة بفتح الهمزة وهي الغدوة أو العشوة.
አነስ ብኑ ማሊክ ረዲየላሁ ዐንሁ قال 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 رسول الله صلى الله عليه وسلم የአላህ መልእክተኛ እንደሚከተለው ሲሉ ሰማሁ። إن الله ليرضى عن العبد አላህ ከባሪያው ትንሽ ነገር ነው የሰራው ብሎ አይንቃትም፣ ትንሿንም ነገር ባርናቆት በደስታ ይቀበለዋል አሉ። ሌላው ቀርቶ أن يأكل الأكلة ቁርስህን ትበላለህ ጧት ተነስተህ ማለት ነው። ቁርስህን በልተህ ስታበቃ አልሐምዱሊላህ الذي أطعمني وسقاني من غير حول ولا مني ትላለህ። ይቺ በጣም ታስደስተዋለች። እና ስንት እንግዲህ ሀብታም ሆዱ ተቀብትሮ ብስና እያገሳ መራመድ ያቅቶት አልሐምዱሊላህ አይልም፣ ያን ሁሉ ጮማ አብልቶት ማለት ነው። አንተ ግን ኮቸሮም ቢሆን በልተህ አንዲት ሻይ ጠጥተህ ትልቅ ነገር ድግስ እንደበላህ ሆነህ አልሐምዱሊላህ ስትለው በጣም ይደሰታል። አላህ ባሪያህ እኮ አመሰግነኝ ይላል። ሌሎቹ ግን ቂም ተይዞባቸዋል ማለት ነው። ቀጠሮ ነው የሚጠብቁት ሙክቶቹ። እና አንዲት ጉራሽ በልቶ አንዲት ጉራሽ እንግዲህ ራብ አታጠፋም። አንዲትም ጉራሽ ብትሆን ይችን እኮ አላህ ነው የሰጠኝ ይልና አልሐምዱሊላህ ይላል። አንዲት ብርጭቆ ሻይ ቀምሶ አልሐምዱሊላህ ይላል። ይሄ ትልቅ አላህ የወፈቀው ሰው ነው። ለምን ጌታን የሰጠውን ነገር ትንሿንም ለምን አሳነስከኝ ብሎ ሳያኮርፍ እያመሰገነው ነው። አው የሽረበ ሸርበተ አንድ ጉንጭ ነገር ጠጥቶ ውሃም ብትሆን ፈየህመዱ አለይሃ አልሐምዱሊላህ ብሎ ጌታውን ያመሰግናል። ይችን በማድረጉ የርደላሁ አንክ ይችን በማድረግህ አላህ ይደሰትልህና ትንሿን ሳትንቃት እኔን ታመሰገንክማ የማያልቅ የማይደቀውን የጀነትን ኒዕማ ሰጥቻለሁ ይልሃል ማለት ነው። በዚህም እንግዲህ ማግኘት ትችላለህ ማለት ነው። ሁሉ ነገር ካወቁበት በኢስላም ዋጋ አለው። እንግዲህ አንድ ጉራሽ ምግብ ምግብ አይባልም፣ የብስ ያባብስብሃል፣ እንዲያውም የረሳኸውን ያስታውሳል። አንድ ጉንጭ ውሃ መጠጣት ምንም የሚያመጣው ነገር የለም። ግን ይችንስ ያጣታል አይደለም ትልና ጌታን ታመሰግናለህ ተልብህ ማለት ነው። ያኔ ጌታ ደግሞ በዚህ ተደስቶ ላንተ ምህረት ያድልሃል ማለት ነው። እነዚህን ሁሉ ነገሮች እንግዲህ ግምት ውስጥ ማግባትና በስራ ላይ ማዋል ብዙ ጥቅም ያለው መሆኑን ጥሩቀል ኸይር ዘርፉ ብዙ መሆኑን ያሳየናል አሁንም ማለት ነው። አልአክለቱ ማለት هي الغدوة والعشوة ጧት የምትቀመስ ነገር ወይ ማታ የምትቀመስ ነገር የአንድ ጊዜ የምትበላ ነገር ገድዋ ወይም አሽዋ ትባላለች፣ ወይም አንድ ጉራሽም ሊሆን ይችላል ማለት ነው።
عن أبي موسى رضي الله عنه عن النبي صلى الله عليه وسلم قال: على كل مسلم صدقة. قال: أرأيت إن لم يجد؟ قال: يعمل بيديه فينفع نفسه ويتصدق. قال: أرأيت إن لم يستطع؟ قال: يعين ذا الحاجة الملحوف. قال: أرأيت إن لم يستطع؟ قال: يأمر بالمعروف أو الخير. قال: أرأيت إن لم يفعل؟ قال: يمسك عن الشر فإنها صدقة. متفق عليه.
ሱብሃንአላህ። እና አንድ ሰው ከልቡ ተታነዘ ተልብ ታለቀሱ እምባይገድም እንደሚባለው ኸይር ነገር ማምረት ትችላለህ በማንኛውም መልኩ። ጉልበትም ባይኖርህ፣ ሀብትም ባይኖርህ፣ እውቀትም ባይኖርህ በምትችለው አንዱን ነገር ካልቻልከው ሌላ መተኪያ አላህ ይሰጥሃል ማለት ነው። ጎበዝ ንቁ ከሆንክ አንተ ኸይር የምታመርትበት መስክ አታጣም ሁሉ ጊዜ ማለት ነው። እና አቡ ሙሳ አልአሽዓሪ እንደሚሉት ረዲየላሁ ዐንሁ አን ነብይ ሰለላሁ ዐለይሂ ወአሊሂ ወሰለም ቃል አላ ኩሊ ሙስሊሚን ሰደቃ፣ እያንዳንዱ ሙስሊም በእያንዳንዱ ሙስሊም ላይ ሰደቃ አለበት። ጌታ ብዙ ኒዕማ ውሎልሃል፣ ያልነበርከውን ፈጥሮሃል፣ ሙሉ አካል አሰጥቶሃል፣ ጤንነት አጎናጽፎሃል፣ ቁመህ እንድትሄድ ሰርተህ እንድትገባ አስችሎሃል። ይህን ሁሉ ኒዕማ ለዋለልህ ጌታ ደግሞ አንተ በቀን ቢያንስ በእያንዳንዱ አካልህ አንጻር ሰደቃ ምጽዋት መስጠት አለብህ ብለው ተናገሩ ማለት ነው።
ያኔ ሶደቃ የሚባለው ነገር ያው ሚስኪንን መመገብ ማለት ስለሆነ በተለምዶ ትርጉሙ ከባድ ድግስ የሚያስደግስ መሰላቸውና ደነገጡ። قال أرأيت إن لم يجد አሉ። እንዴ ሶደቃ እኮ ማድረግ የሚችል ሰው የተለያየ ነው እና እኛ ብዙዎቻችን አፍተጅ ነው የምንኖረው። በየቀኑ ሶደቃ ማድረግ ካልቻልንስ ምን እንሆን ነው አሏቸው። قال يعمل بيديه فينفع به نفسه ويتصدق አሉ። ያው የተከማቸ ገንዘብ ኑሮ ብዙ ድግስ ደግሰ ማለት አይደለም። ያው እጅ እግር ካለህ በእጅ ሰርተህ የምታገኛትን ደመወዝ ያችን ያገልግሎትህን ሸክም ተሸክመህም ቢሆን ጉድጓድ ቆፍረህም ቢሆን 2 ሪያል ካገኘህ አንዱ ሪያል ለቁርስህ አንዷን ለሌላ ብትሰጥ ያ ሶደቃ ነው እኮ አሉ። እና ያችን ሰርተህ ያገኘሃትን ነገር ለራስህ ትረዳባታለህ፣ ለባሰበት ችግረኛ ደግሞ ትመጸውታታለህ። እና ብዙ ገንዘብ ያለው ብቻ ይምሰላችሁ ሶደቃ የሚሶድቀው አሉ። قال أرأيت إن لم يستطع አሉ። ይህንንም የማይችል ይኖራል እኮ ምንም ነገር ሰርቶ ሊያገኝ የማይችል ይኖራል አሏቸው። قال يعين ذا الحاجة الملهوف እሱ ሰርቶ ማምረት ካልቻለ እንደሱ አይነት ደካማ የሆነ ነገር ሊሰራ እየተወተፈተፈ ካገኘ በጉልበቱ ያችን ነገር እንኳን ቢረዳው እኮ ጥሩ ነው አሉ። ለምሳሌ አንድ ሽማግሌ አለ ጎንበስ ማለት የማይችል፣ ጫማው እዛ ተፈናጥሮበታል፣ ለማምጣት እየተቸገረ ነው። አንተ ያችን ጫማ ሮጥ ብለህ አንጥተህ እንካ ባባ ብትለው ያቺ ሰደቃ ናት አሉ። ሱብሃንአላህ ለሱ ታስደስተዋለች። እዛች ለመድረስ ታሁን ታሁን ወደኩ እያለ እየተንቀጠቀጠ ነው የሚሄደው ማለት ነው። ያ ዘልሐጀት ያችን ጫማ ለማግኘት ወይም ብትሩን ከዛ ለማምጣት እየተቸገረ የነበረውን ሰውዬ ቀልጠፍ ብለህ አንጥተህ ብትሰጠው ሰደቃ ይሆንልሃል አሉ። أرأيت أخبرني ማለት ነው። إن لم يستطع ይሄንን የማይችል አለ እኔም እንደሱ የባሰብኝ ቀጥቃጣ ከሆንኩስ አለ። قال يأمر بالمعروف أو الخير በአካልህ መንቀሳቀስ ካልቻልክ ምላስ ካለህ በምላስ ኸይር ተናገር አሉ። ዚክር አድርግ፣ ሱብሃንአላህ በል፣ አስተግፊሩላህ በል። ሰዎች ደግሞ የሚያጠፉ ሰዎች ካሉ እንደዚህ አይበጅም ልጄ ተው እንደዚህ ብላችሁ أمر بالمعروف نهي عن المنكر አድርጉ፣ ይህም ሰደቃ እኮ ነው አሉ። قال أرأيت إن لم يفعل ይህንንም የማይችል ከሆነሳ ስላቸው يمسك عن الشر فإنها صدقة በል እንግዲህ ማምረት ካልቻልክ እንዳታፈርስ አሉ። ሸር እንዳትዘራ፣ ኸይር ነገር እንኳን ቢያልቅብህ ተሸር መቆጠብ እንደ ኸይር ይቆጠራል። ሰውን የሚያስቀይም ነገር አትስራ በማለት አጠቃለሉት ማለት ነው። والله أعلم وصلى الله وسلم على النبي وعلى آله وسلم.